ኢዛናና የናቲ ወንድም ተገናኝተው ምን አደረሱ? ምን አደረገው? የናቲ ወንድም ኢዛናን ምን አደረገው? አወጣጣው ወይስ ደበደበው ወይስ ምን አይነት ጥያቄ ጠየቀው? ፎቶ የተለጠፈበት ምክንያት ምንድን ነው? ምን አይነት ጥፋት አጥፍተህ ነው ወንድሜን የደበቅከው አንተ ነህ እንዴ? እና የናቲንና የዜማይን መጨረሻ ምን ሆነ የሚለውን እንግዲህ ሁላችንም በጉጉት እየጠበቅን ነው። እና ዜማዬ ክፍል 46ን አይተናል። እንግዲህ ክፍል 47ን በጉጉት ሁላችንም እየጠበቅን ነው። እና ሁሎችም እንግዲህ ያዳና ኖሃ ፍቅረኛሞች ሆነው እንደገና እድልና አቤኒም ፍቅሬን ተቀበለኝ እያለች እያስጨነቀችው እና ደግሞ የዜማዬ እህትም ያዳን ወደው ነበር። እንግዲህ በክፍል 46 እየተመለከት ነው እና ክፍል 47ን በጉጉት እየጠበቅን ነው። ምን አይነት ነገር ይመጣል? ኢዛናና የናቴ ወንድም ሲገናኙ ምንድን ነው የሚባባሉት? ምንድን ነው የሚጠይቀው? እና ፎቶ መንገድ ላይ የተለጠፈበት ዋነኛው ምክንያት ምንድን ነው? ጥፋቱ ምንድን ነው ብሎ ይጠይቀዋል ወይስ ይደበድበዋል የሚለውን ሁላችንም በጉጉት እየጠበቅን ነበረ። ነገር ግን ጠፉ። ለምን ጠፉ? እንግዲህ እንደሚታወቀው የኢትዮጵያ ድራማ አንዳንዴ መጀመር እንጂ መጨረስ የማያውቁም ብዙዎች አሉ። አሁን ለምሳሌ ሀረግ ድራማ በጣም የምንወደው በጣም በጉጉት የምጠብቀው ድራማ ነበር ሀረግ ድራማ። ነገር ግን ብዙ ለፍተው ለፍተው ሄደው ሄደው መጨረሻው ላይ አበላሽተውታል። ለምን ዝብርቅርቅ አድርገው ነበር የጨረሱት ማለት ነው። እና ክፍል 46 ማለት ነው። ክፍል 44 እና 45 በአንድ ቀን ለቀውልን ክፍል 46 እና 47 ይቀጥላል እና በጉጉት እየጠበቅን ነበረ። ነገር ግን እንግዲህ የኢትዮጵያ ድራማ እንደሚታወቀው መጀመር እንጂ መጨረስ አያውቁም። እንግዲህ ሁላቸውም እንደምናውቀው ያው ገና አዳዲስ ናቸው ማለቴ ገና ተማሪዎች ናቸው። ብዙም ስለ ድራማ ጠለቅ ብለው የሚያውቁ አይመስለኝም ተዋናዮች ማለት ነው። ምክንያቱም እንደዚህ ቢሆን ለምንድን ነው የሚጓትቱት? የዚህን ያክል 15 ቀን ሊሞላቸው ነው እንግዲህ ካቋረጡት ማለት ነው። ለምን ተቋረጠ? ፍትህ ለዜማዬና ለናቲ እያላችሁ comment ላይ መኮመታችሁን አትርሱ። እውነት የናቲና የዜማዬ መጨረሻ ማየት እንፈልጋለን ሁላችንም ማለት ነው። ዜማዬ ተለቃ ከአቤኒ ጋር ሲገናኙ ማየት እንፈልጋለን። መጨረሻቸውን ማየት እንፈልጋለን። እንግዲህ በክፍል 45 ሁሎችም ፍቅር ውስጥ ገብተው ነበረ ያለቀው ማለት ነው። ምክንያቱም ያዳና ኖሃ እንግዲህ ገና ፍቅር ከመጀመራቸው ሲሳሳሙ አይተናል። እንደገና ደግሞ የዜማዬ እህት ዜማዬ ጠፍታ ከመጨነቅ ይልቅ ያዳን ፍቅረኛ አለህ ተመችታ፣ ያኔ አንተ ደግሞ ጥሩ ልጅ ነህ እያለች እንግዲህ ወደ ፍቅር ማማ እየተጓዘችም አይተናል ማለት ነው። እንዲሁም እድልም አይኗን በጨው አጥባ አቤኔን እወዳለሁኝ ፍቅሬን ተቀበለኝ እባክህ ተረዳኝ ስትልም አይተናል። እሱም ደግሞ እኔ ከዜማዬ ውጭ ወደ ውጭ እንዴት ነው ዜማዬን ረስቼ ሌላ ፍቅር ግንኙነት ውስጥ የሚገባው የሚል መልስ ነበር የመለሰላት። እና መጨረሻው ምን ሆነ? እና ደግሞ የናቲ ወንድምም እንግዲህ የኢዛናን ፎቶ አይቶ ኢዛናን ደውሎለት የት ነህ በሚለው ሰዓት እሱም ደግሞ ሩቅ ቦታ ነኝ፣ ምን ነው የተፈጠረ ችግር አለ ወይ ሲለው አይ አንተን ማግኘት ፈልጋለሁኝ ሲለውም እንግዲህ ኢዛናም ያለሁት ሩቅ ነው ሲለው ቢለውም እሱ ግን ሩቅ ብትሆንም ችግር የለውም ብቻ ያለህበትን ቦታ ንገረኝ ሲል የናቲ ወንድም አይተን እንግዲህ የናቲ ወንድም ወደ ኢዛና እየተጣደፈ ሲሄድ ነበረ እንግዲህ ያየነው መጨረሻው ላይ ማለት ነውና እነሱ ሁለቶች ልጆች ተገናኝተው ምን አይነት ነገር ተፈጠረ? እንግዲህ እንደምታውቁት ኢዛና የናቲ ወንድም በጣም ኃይለኛ ነው እና የሰው ጆሮ ራሱ ቆርጦ በልቷል ምናምን ነገር ሲልም ሰምተን ነበርና የናቲ ወንድም ምን አይነት ውሳኔ ወሰነ? ኢዛናን ምን አደረገው? ማለት ጥርጣሬው በሙሉ ኢዛና ላይ ሆነ ወይስ ዝም ብሎ ለቀቀው የሚለውን ሁላችንም ለማየት በጉጉት እየጠበቅን ነበረ። ነገር ግን እኛ እንደምንጓጓላቸው እንደምንወዳቸው ድራማ ተወዳጅ እንደሆነ አውቀው ነው መሰለኝ ጠፉ። መቼም ታውቃላችሁ የሰው ልጅ ሲወደድ ጤባሩ መከራ ነው። ጤባሩ መከራ ነው። እውነቴን ነው የምላችሁ። እንዲያው አንድ ሰው ወደዱ እንጂ ማለት ነው።
ቀብረር ነው የሚለው። ስለዚህ እነሱም ቀብረር ጠብረር ብሎ ይኸው ድራማውን እየለቀቁልን አይደለም ወይ ደግሞ መጨረስ ካልቻሉ አለመጀመር አይሻልም? ይሻላል እኮ። የማትጨርሱትን ነገር አትጀምሩት። የማትዘልቁበትን ነገር ባትጀምሩት ምን አለ? አሁን በፊት ለምሳሌ የሀረግ ድራማ፣ በጣም የምወደው ሀረግ ድራማ እንግዲህ ብዙ ሂደው ሂደው ብዙ ለፍተው ለፍተው መጨረሻውን ግን ብልሽሽት ነበር ያደረጉት። ብዙ ነገር እየቀረው ነበረ ተፈጸመ ብለው ወሽመጣችንን የቆረጡት ማለት ነው። እና እነዚህ ራሱ እነዚህ ማይ ወሽመጣችንን ሊቆርጡት ነው። እውነቴን ነው የምላችሁ። አሁን እንዴት ይጠፋሉ? መልቀቅ አለባቸው። ፍትህ ለዜማዬ እያላችሁ መኮመታችሁን አትርሱ። Comment ላይ አስቀምጡ። ቪዲዮንም like ማድረጋችሁን አትርሱ። ያው እንዲሰሙት ማለት ነው። እነዚህ ማይ እነ አቤኒ እንዲሰሙት ይሄንን ቪዲዮ like እያደረጋችሁ ማለት ነው። እና ቪዲዮ ድራማው ይለቀቅልን፣ ዜማዬና ናቲ ያሉበት ሁኔታ ይታወቅልን። ዲፍንፍን አታደርጉት፣ ልቀቁት እንጂ ምንድን ነው? በፊት መሽም ያው ቶሎ ቶሎ የማንለቅበት ምክንያት በቀረጻ ምክንያት ነው። ቀረጻ ዳመና፣ ዝናብ ምናምን ሲሆን እየተቸገርን ነው ሲሉ ነበረ። ያኔ በፊት ደቂቃውም የሚያጥረው ማለት ነው። አሁን ደግሞ ዝናብ እንግዲህ መስከረም ነክቷል፣ መስከረም ነክቷል። 2018 ገብቷል። እንግዲህ 2018 ደግሞ የፍቅር፣ የሰላም፣ የአንድነት፣ የመተሳሰብ፣ የእድገት ያደርግልን። አሚን እያላችሁ ታዲያ አዎ ጦርነትንም በቃ ብሎ ፍቅር፣ አንድነትን፣ መተሳሰብን ይወፍቀን በ2018 ማለት ነው። 2017 ላትመለስ ሂዳለች እና ዜማዬ ድራማ ክፍል 46 ይለቀቅልን፣ 47 ይለቀቅልን። በቃ እንዴ ፍትህ ለዜማዬና ለናቲ። የናቲና የዜማዬ፣ ዜማዬና ናቲ ያው ፍትህ ማግኘት አለባቸው። እድልና ኢዛና የእጃቸውን ማግኘት አለባቸው። ስለዚህ አትጥፉ። ዜማዬ ድራማ ልቀቁልን፣ ልቀቁልን። ወይ የማጨርሱ ከሆነ ባልጀመራችሁ። ስለዚህ እንደ ጀምራችሁታል ጨርሱ። መቼም እናንተ ያው የኢትዮጵያ ድራማ መጀመር እንጂ መጨረስ አያውቅም። አጀማመሩ ያምርና አጨራረሱ ግን በጣም ያስጠላል። ድራማ ሁሉ እኮ ነው ደግሞ አጀማመሩ ማሻላ ቆንጆ ነው። በቃ በጉጉት እንጠብቀዋለን። ነገር ግን አጨራረሱን ብልሽሽት ያደርጉታል። እነዚህም ደግሞ ክፍል 46 ክፍል 45 ደርሰው አቋረጡ። ምን አስበው ነው? ልቀቁልን፣ ዜማዬ ትለቀቅልን፣ የናቲም ሁኔታ ይነገረን፣ ናቲም ሆነ ዜማዬም ይምጡልን። እንደገና ደግሞ እነዛነ ኢዛናና ድልም እንዲያው ሲጨነቁ ማየት እንፈልጋለን። የእጃቸውን ሲያገኙ ማየት እንፈልጋለን። ፍትህ ለዜማና ለናቲ። ያው እንግዲህ ክፍል 46 በጉጉት እንጠብቃለን። ይለቃሉ ይለቃሉ ብዬ አስባለሁ ሰሞኑን ማለት ነው።